ዕዳ አይደለም ዕዳ ዕዳ፣ ግብር አይደለም ዕዳ ዕዳ።
2018 ዓ.ም. መደበኛ እቅድ 16 ቢሊዮን 245 ሚሊዮን 948 ሺህ 124 ብር ነው ለመሰብሰብ ያቀድነው። ማዘጋጃ እቅድ 2 ቢሊዮን 454 ሚሊዮን 051 ሺህ 876 ብር ነው። በድምሩ 18 ቢሊዮን 700 ሚሊዮን ብር አቅደን በእቅዱ ላይ ከባለድርሻ አካላት ጋር ከወረዳ እስከ ክልል ካሉ መዋቅሮች ሁሉም የፊት አመራሩ ባለበት የክልል ቁልፍ አመራሩን ጨምሮ ሰፊ የንቅናቄ መድረክ ተካሂዶ የጋራ መግባባት ከተፈጠረ በኋላ ነው ወደ ትግበራ የገባ ነው። ወደ ትግበራ ስንገባ እንደሚታወቀው ሁልጊዜ የግብር ማስጀመሪያ ሆኖ የሚያገለግለው የሐመሩ ሐ ግብር ሰብሳቦች ናቸው። የሐመሩ ሐ ግብር ሰብሳቦችን በተመለከተ በታክስ ሕጉ ላይ ከሐምሌ 1 ጀምሮ እስከ ሐምሌ 30 ድረስ ከፍለው ይጨርሳሉ የሚል ፍቃድ ነው የሚሰጣቸው ታክስ ሕጉ ላይ የተቀመጠው። እሱን መነሻ ባደረገ መንገድ ዘንድሮ ከወትሮ በጣም በተለየ መንገድ ክልላዊ የንቅናቄ መድረክ አርገን ሰኔ 30 ላይ የእግር ጉዞም ጭምር ተካሂዶ ሐምሌ 1 ላይ በክልል ውስጥ ባሉ 45 መዋቅሮች ላይ በ31 ተቋማት ላይ በቴሌብር ለመሰብሰብ አቅደናል። በቀሩት 14 ተቋማት ላይ እንደተለመደው በማኑዋል ነው ስራው የተሰራው። በ2 ሳምንት ውስጥ የማጠናቀቅ ስራ ሰርተናል። የእቅዳችንን 95% መሰብሰብ የቻልንበት ሁኔታ ነው አለው። ላለፉት 2 ወራት እስከ ዛሬ ድረስ ባለው ማለት ነው ባልተጠቃለለ መረጃ መደበኛ የ2 ወር እቅድ 2 ቢሊዮን 707 ሚሊዮን 658 ሚሊዮን 020 ሺህ ነጥብ 5 ነው። ክንውን ግን 2 ቢሊዮን 340 ሚሊዮን 568 ሚሊዮን 363.48 ነው። ከእቅዱ 86% ነው መሰብሰብ የቻልነው። ማዘጋጃ እቅድ 409 ሚሊዮን፣ የሁለት ወር እቅድ 409 ሚሊዮን 8008 646.17 ነው እቅዳችን። መሰብሰብ የቻልነው 248 ሚሊዮን 028 ሺህ 534.95 ነው። የእቅዱን 61% ነው achieve ማድረግ የቻልነው። የሁለቱንም ድምር አንድ ላይ ወስደን መደበኛና ማዘጋጃ የሁለት ወር እቅዳችን 3 ቢሊዮን 116 ሚሊዮን 666 ሺህ 666 ብር ነው። መሰብሰብ የቻልነው ግን 2 ቢሊዮን 588 ሚሊዮን 596 ሺህ 898.40 ሳንቲም ነው። ለአፈጻጸማችን ጉድለቱ የቀሩን ሶስት ዛሬን ጨምሮ ሶስት የጳጉሜ ቀናት አሉ። ጳጉሜ 5 ላይ የሁለት ወሩ ስለሚጠቃለል አፈጻጸማችን ይጨምራል ተብሎ ነው የሚጠበቀው። ይህ በእንዲህ እንዳለ ሐዋሳ ከተማ ላይ የማዘጋጃ ቤታዊ ገቢ ከልክ በላይ የወረደው፣ በሌሎች ዞኖቻችን ላይ 95 እና 90% በላይ ነው የማዘጋጃ አፈጻጸም። ሐዋሳ ከተማ ላይ አፈጻጸሙ 55% ሆኖ ነው የወረደው። የክልሉን አፈጻጸም ጎትቶ ወደ ታች ያወረደው የሐዋሳ ማዘጋጃ ከመሆኑ ጋር ተያይዞ በአሁኑ ሰዓት ላይ ሐዋሳ ከተማን ማዘጋጃ በተመለከተ ገቢ የመሰብሰብ ስራውን በውክልና የሐዋሳ ከተማ ማዘጋጃ እንዲሰበሰብ አድርገን ከክልል ተጨማሪ ባለሙያዎችን በመመደብ ርብርብ እያደረግን ያለንበት ሁኔታ ስላለ በቀጣይ በሶስተኛ ወር አፈጻጸሙ ይጨምራል ተብሎ ይጠበቃል። ሌሎች ገቢዎቻችንን በተመለከተ ሁለቱ ሐምሌና ነሐሴ የሽግግር ወራት ናቸው። ወትሮ ቢሆን በዚሁ ልክ የራሱ ገቢ አይሰበሰብም። ዘንድሮ እንደ ሀገር ከሪፎርሙ ጋር ተያይዞ እቅድ በግንቦት ወር ውስጥ ታቅዶ በእቅዱ ላይ የጋራ መግባባት እየተፈጠረ ሰኔ 30 ካለቀ በኋላ ሐምሌ 1 ላይ እቅዱ ወርዶ ጸድቆ ወደ ትግበራ ተጀምሮ በሀገራችን ታሪክ በተለየ መንገድ ተገብቶበት ነው በዚሁ ልክ እየፈጸምን ያለ ነውና 100% መፈጸም አለብን። ከዚህ አንጻር ምንድነው መሰረታዊ ጉድለታችን የሚለውን በደንብ ገምግመን ለባለድርሻ አካላትም ግብረ መልስ ሰጥተን የእኛን ባለሙያዎች በሁሉም ተቋማት ላይ እስከታች መድበን ርብርብ እያደረግን ያለንበት ሁኔታ ስላለ ቀጣይ የሶስት ወሩ አፈጻጸም ስናይ ከዚህ በጣም የተሻሻለ ይሆናል ተብሎ ይጠበቃል። ዘንድሮ ላይ የግምት ስራውን አልሰራነውም። ያልሰራንበት ምክንያት የታክስ ገቢ አሰባሰብ የገቢ ግብር አዋጁ ማሻሻያ ተደርጎበታል። ማሻሻያው ተደርጎበት በፊት ነጋዴ በሶስት ደረጃ ይፈረጅ ነበር። ደረጃ ሀሌታ ሀ፣ ደረጃ ለና ደረጃ ሐመሩ ሐ ተብሎ ነው የተፈረጀው። አሁን ግን 1395 አዲሱ አዋጅ 2017 የነጋዴውን ደረጃ ሁለት ነው አደረገው። ሽያጫቸው ከ2 ሚሊዮን ብር በላይ ያሉትን ሀሌታ ሀ አድርጓቸዋል። እነዚህ መዝገብ ይዘው በመዝገብ ነው የንግድ ትርፋቸው ተሰልቶ የሚከፍሉት። የቀሩትን ነጋዴዎች ከ0 እስከ ከ2 ሚሊዮን ብር በታች ያሉትን ለ ብሎ ነው ያስቀመጣቸው። ድሮ ለ ነጋዴዎች TOT ተብሎ መዝገብ ይይዙ ነበር። አሁን ላይ ግን በ percent ከ2 እስከ 9% እንዲከፍሉ ተደርጎ መንግስት የራሱ በአዋጁ ያስተካከለው ጉዳይ ስላለ ቀደም ሲል ሲወራ የነበረው ቅራኔ በዚህ አዋጁ ችግሩን ፈቶታል ማለት ነው። የሁሉንም ደረጃ ተመጣጣኝ ስላደረገው ሁሉም ሰርቶ ከሚያገኘው ገቢ ከአቅሙ አኳያ የሚከፍልበትን ስርዓት ከገቢ ግብር አዋጁ ጋር ተያይዞ ማስተካከያ የተደረገ ስለሆነ ቅሬታው በዚህ መንገድ ተፈቷል። ግመታውን በተመለከተ ዘንድሮ አልሰራነውም። ከዛሬ 3 ዓመት በፊት የሰራነው ስላለ የነበሩ ችግሮችን ከነጋዴው ጋር በቅርበት በመስራት የጋራ መግባባት እየፈጠርን መጥተናል። እኛም ቅሬታን እያየን ቅሬታ አፈታት ባለስልጣን መስሪያ ቤቱ የራሱ ዘዴ አለው። ህጉንና ስርዓቱን በተከተለ መንገድ እስከታች ድረስ ተወርዶ የነጋዴው ወይም የቅሬታ አቅራቢው ገቢ ምን ይመስላል፣ ውሳኔው ምን ይመስላል፣ ፍትሐዊነቱ እንዴት ነው የሚባለው ነገር ጎን በጎን እየተሰራበትና ቅሬታው ታይቶ ምላሽ እየተሰጠበት ያለበት ሁኔታ ስላለ እንደ ተቋም እኛ የገመገምነው በነጋዴዎቻችንና በእኛ መካከል የኔ ቅሬታ አልተፈታም ብሎ ስሜት የያዘ ነጋዴ እስካሁን የለም ማለት ነው። Smooth በሆነ መንገድ መግባባት ተፈጥሮ ችግሮች እየተፈቱ መጥተዋል። አዋጁ ግን ሁሉንም ችግር አንድ ላይ ፈቶታል።
የመብታችን ዕዳ አይደለም ዕዳ ዕዳ ግብር አይደለም ዕዳ ዕዳ።
እንደኛ ክልል አራት ዞኖች አሉን። አንድ ከተማ አስተዳደር አለን። አዋሳ ከተማ ላይ በክፍለ ከተማ ደረጃና በከተማ ማዕከል ስልጠና ይሰጣል፣ ግንዛቤ ማስጨበጥ ስራ። በተመሳሳይ ደግሞ ቅድም ከላይ እንዳነሳሁት ቤት ለቤት ነጋዴውን የማሰልጠን፣ ብሮሼር የማደል፣ ግንዛቤ የመፍጠር፣ ድጋፍ የማድረግ ስራዎች ይሰራሉ። በዞን ደረጃ በማዕከል ማዕከል ተከፍቶ በወረዳ ደረጃ የሚሰጡ ስልጠናዎች እንደተጠበቁ ሆነው በዞን ማዕከል የክልሉ መንግስት የክልሉ ገቢ ባለስልጣን መስሪያ ቤት እቅድ አቅዶ በእቅዱ መሰረት በአመት ሁለት በማዕከላት በዞኑ ማዕከል ለምሳሌ ምስራቅ ሲዳማ ዞን ላይ ዳዬ ከተማ ከስሩ 9 ወረዳዎች አሉ። ከ9 ወረዳ ለተውጣጡ ነጋዴዎች ስልጠና ይሰጣል ማለት ነው። ስንሰጥበት ነበር። እሱንም አሁን አጠናክረን እንቀጥላለን። ሁለተኛው ማዕከል ደቡባዊ ሲዳማ ነው። ማዕከሉ አለታ ወንዶ ከተማ ላይ ነው የሚሰጠው። አለታ ወንዶ ከተማ ላይ 10 ወረዳዎች አሉ። ከ10ሩ ወረዳ ለተሰባሰቡ ተቋማት እዛ በማዕከል ከክልል ባለሙያ ወርዶ ለሁለት ለሶስት ቀን ስልጠና ይሰጣቸዋል። ሶስተኛው ማዕከል የማዕከላዊ ሲዳማ ዞን ነው። ማዕከሉ ይርጋለም ከተማ ላይ ነው ያለው። ከስሩ 7 ወረዳዎች አሉ። አንድ ከተማ አስተዳደርና 6 ወረዳ አለ። ከዛ ከሰባቱ ተቋማት ለተውጣጡ ነጋዴዎች በይርጋለም ከተማ ማዕከል በትልቅ አዳራሽ ለሁለት ለሶስት ቀናት የኛ የክልል ባለሙያዎች እዛ አድረው የማሰልጠን ስራውን በአመት ሁለት ይሰሩታል። አዋሳ ቀጣዩ ማዕከል ሰሜናዊ ሲዳማ ዞን ነው። ሰሜናዊ ሲዳማ ዞን ለኩ ማዕከል ነው ስልጠና የሚሰጠው። ከስሩ 2 ከተማ አስተዳደርና 8 ወረዳዎች አሉ።
ከ10ሩም ተቋማት ለተውጣጡ ነጋዴዎች ለኩ ማዕከል ላይ ስልጠና የመስጠት ስራውን ስንሰራ ነበር። አሁንም እቅድ አቅደናል። ቀጣይነትም ትኩረት ሰጥተን እንሰራለን ማለት ነው። በስተመጨረሻ ሐዋሳ ከተማን በተመለከተ ሰፊ ነጋዴ ነው አለን። ከ4000 በላይ የሚሆን ያለታዋ ነጋዴ አለ። እዚህ ጋር ክልላዊ መድረክ ተፈጥሮ በሁለት መንገድ ነው ስልጠና የሚሰጠው። አንደኛ ከተማ አስተዳደሩ በራሱ ይሰጣል። የኛ የገቢ ባለስልጣን ዋና ቅርንጫፍ ጽሕፈት ቤት ነው የሐዋሳ ራሱ እቅድ አቅዶ በማዕከልና በክፍለ ከተማ ደረጃ ስልጠና እንሰጣል። እኛ ደግሞ እንደ ክልል ለተመረጡ ነጋዴዎች በክልል ማዕከል በሐዋሳ ከተማ እንሰጣለን። አጠቃላይ ደግሞ በክልል ውስጥ ያሉ ነጋዴዎችን በመሰብሰብ በአዳዲስ አሰራሮች ላይ የታክስ ስርዓቱን በተመለከተ፣ ደረሰኝ አሰጣጥን በተመለከተ ግንዛቤ የመፍጠርና የማሰልጠን ስራውን እንሰራለን። በዚህ መንገድ አላወቅም የግንዛቤ እጥረትና gap አለበት የሚባል ነጋዴ እምብዛም ቁጥሩ የበዛ አይደለም እንደ ሲዳማ ብሔራዊ ክልላዊ መንግስት። ይህ እንደተጠበቀ ሆኖ ተመክሮ ተነግሮት ሰልጥኖ ለውጥ ያላመጣውን እዛው ግብር ህግ የታክስ ስርዓቱን የሚያስከብር ዘርፍ አለብን። በዘርፉ ስር intelligence ዳይሬክቶሬት አለው። ከስሩ ኦፕሬሽን እና intelligence ን ይይዛል። በዚህ ዘርፍ አማካይነት የትኛው ተቋም በግለሰብና በተቋም ደረጃ ደረሰኝ ይሰጣል፣ የትኛው አይሰጠውም የሚባለው ነገር በ supervision መልክ ጥናት ይደረግበታል። የመጀመሪያው ድጋፋዊ ክትትል ነው የሚደረገው። ይመከራል ማለት ነው። እየሰጠ አይደለም፣ ትጠየቃለህ። ታክስ ህጉን በደንብ ግንዛቤ መያዝ አለብህ የሚባለው ነገር ድጋፋዊ ክትትል ይደረጋል። በዛ ተመክሮ እምቢ የሚል ከሆነ የ intelligence ስራው ተሰርቶ፣ ይሄ ማለት ጥናት ነው። ጥናቱ ከተጠናቀቀ በኋላ የኦፕሬሽን ስራው ተሰርቶ የታክስ ህጉን መነሻ ባደረገ መንገድ ህግና ስርዓቱ ተከብሮ ሁሉም ነጋዴ ግብይቱን ወደ ደረሰኝ ወደ ማድረግ እንዲመጣ የማድረጉን ስራ በሰፊው በ2017 ስንሰራ ነበር። 2018ም በዚሁ መልክ ለማስቀጠል እቅድ አቅደን ከባለድርሻ አካላት ጋርም መግባባት ተፈጥሮ ነጋዴውንም እያሰለጠንን ግን ሰልጥኖ ስውራ በሚያካሂዱ ተቋማትና ግለሰቦች ላይ ህጉን ተከትለን እርምጃ ለመውሰድ በቂ ዝግጅት አድርገን ያለንበት ሁኔታ ነው ያለው።
የመብታችን ዕዳ አይደለም ዕዳ ዕዳ ግብር አይደለም ዕዳ ዕዳ።
በክልል ውስጥ ያሉ አራቱ ዞኖች እንዲሁም ደግሞ በዞኖቹ ስር የተደራጁ ከተማ አስተዳደሮችና ወረዳዎች ሐዋሳ ከተማንም ጨምሮ ለመጀመሪያ ጊዜ በየዘርፉ የኛ ባለሙያ አለ፣ ቴክኖሎጂ ዳይሬክቶሬት አለ። እነዚህ ባለሙያዎች ቁጥጥር ያደርጋሉ። በቁጥጥሩ ሂደት ይመክራሉ። ተመክሮ እምቢ ያለውን ሰው ካገኙ 50,000 ብር የመቅጣቱን ስራ ይሰራሉ። የ2017ቱን ስለገመገምን እዚህ ጋር ማንሳት ተገቢነት የለውም። 2018ን በተመለከተ የኛ ተቋማት በዚህ መንገድ ስራውን የቀጠሉበት ሁኔታ ነው ያለው። እኛም ደግሞ እንደ ክልል 50,000 ብር ተቀጥተው ልክ ተለማምደው ለውጥ በማመጡ ላይ ጥናት አድርገን በጥናቱ 15 ተቋማት ተለይቶ ትላንት ወዳ ቅዳሜ ዕለት ሐዋሳ ከተማ ላይ የፌዴራል ገቢዎች ባለስልጣን የሐዋሳ branch የገቢዎች ቢሮና ባለስልጣንና እንደ ሲዳማ ክልል ገቢዎች ባለስልጣን ቢሮ ሁለታችንም ተቀናጅተን በጋራ ጥናቱንም በጋራ አድርገናል። የኦፕሬሽን ስራውንም በጋራ አድርገናል ማለት ነው። በዚህ ሂደት ውስጥ 15 አቅዶ ሲገባ ስራው ሲሰራ 10 ተቋማት ደረሰኝ የማይሰጡ እጅ ከፍንጅ ተይዘዋል። በአሁኑ ሰዓት 13 ግለሰቦች በዛን ጊዜ ሽያጩን ሲያካሂዱ የነበሩ ስራ አስኪያጆች፣ voider ኦች እና cashier ኦች በፖሊስ ጣቢያ ላይ ተጠርጣሪ ሆነው ያሉበት ነው ያለው። 7 ሴቶችና 6 ወንዶች በድምሩ 13 ሰዎች በአሁኑ ሰዓት በህግ ቁጥጥር ስር ላይ ናቸው። እንደኛ ተቋም ጉዳዩ የሚመለከተው ዘርፍ ክስ መስርቶባቸዋል። ዳኛ ፊት ቀርበው ቃላቸውን ሰጥተው በስተመጨረሻ የክስ ሂደቱ ተካሂዶ ያው ዳኛ የሁላችንም ከመንግስት መንግስትን ወክለን ለምንሰራው ለኛና ለግሉ ተቋም እኩል ነው ዳኛ የሚዳኘው። ዳኛ የሚሰጠው ውሳኔ የመጨረሻ ገዢ ይሆናል ማለት ነው። ስለዚህ የታክስ ስርዓቱን የበለጠ ለማሳለጥ የገቢ ስራውም የተጠናከረ እንዲሆን ለማድረግ የማይማሩ ግለሰቦችም እንዲማሩ የታክስ ሕጉን ለማስከበርና የሕግ በላይነትን ለማረጋገጥ፣ በተመሳሳይ ደግሞ ገቢያችን እጅግ እንዲጨምር፣ ነጋዴውን ማህበረሰብ ኃላፊነቱን በአግባቡ እንዲወጣ፣ ዜጎቻችንም ደረሰኝን ጠይቆ መውሰድ፣ ግብይትን በደረሰኝ ማስኬድ፣ ማይሰጥ ከሆነ ደግሞ በየደረጃ ላሉ ለገቢ ተቋማት ጥቆማውን እንዲሰጡ የማድረጉን ስራ ቀጣይነትም አጠናክረን የምንሰራው ይሆናል። ሌብነት በተግባርም በአመለካከትም አለ ተብሎ እንደ ሀገር ከተፈረጁ ሰባት ተቋማት አንዱ ነው። ሌብነትን በወሬ ብቻ ማክሰም ወይም ማጥፋት አይቻልም። በአሰራር ነው። አንደኛ አሰራር ዘርግተን በአሰራር ነው ሌብነቱን መቀነስ የሚቻለው። ከዚህ አኳያ ዘርፈ ብዙ አዳዲስ አሰራሮችን ፈጥረን እሱንም ጭምር ወደ ታች አውርደን በጥብቅ ዲስፕሊን እየመራን ያለንበት ሁኔታ ስላለ ትግሉ በተቋሙ ውስጥ ተጀምሯል ብሎ መውሰድ ይቻላል። በሁለተኛ ደረጃ ዋናው ቴክኖሎጂ ነው። ቴክኖሎጂ ስንል የሰዎችን ንክክ ከገንዘብ ጋር ያለውን ወደ ባንክ የማዛወሩ ስራ ነው። ከዚህ አንጻር በክልሉ ውስጥ ባሉ ተቋማት ባንክ ባለባቸው ሁሉም ወረዳዎችና ከተማ አስተዳደሮች ክፍያ የሚፈጸመው በባንክ ነው። ወደ ገቢ የሚመጣው slip ብቻ ነው። ከንግድ ባንክ ጋር ይህንን በቅርበት እየሰራን ያለንበት ሁኔታ ነው ያለው። አሁን አሁን ላይ ከሲዳማ ባንክም ጋር በተለይ የማዘጋጃ ቤታዊ ገቢን በተመለከተ ዜጎቻችን የጣሪያ ግብር ሊሆን ይችላል፣ የአገልግሎት ክፍያ ሊሆን ይችላል። ብሩን ባንክ ቤት አስገብተው ከባንክ ቤት slip በማምጣት ደረሰኝ እንዲያስቆርጡ የማድረጉን ስራ አጠናክረን እየሰራን ያለንበት ሁኔታ ነው ያለው። ሌላው ደግሞ እንደኛ ተቋም በ2017 ዓመተ ምህረት 13 ተቋማት ናቸው በቴሌብር የአመረዋ ግብርን ከፍለው የነበሩት። 2018 ላይ 18 አዳዲስ ተቋማትን በመጨመር 31 ተቋማት የንግድ ትርፋቸውን በቴሌብር እንዲከፍሉ አድርገን መርተናል። ይሄ ደግሞ ተጨባጭ ውጤት መጥቶበታል። በአሁኑ ሰዓት በ31 ተቋማት ሁሉም ነጋዴ በሚባል ደረጃ በቴሌብር የአመረዋ ነጋዴን ስላስከፈልን ቴክኖሎጂውን መጠቀም ጀምረናል ማለት ነው። እሱ ብቻ አይደለም። ደረጃ ሀሌታ ነጋዴዎችን በ e-filing እና e-payment ለማስከፈል ቅድመ ዝግጅቱን ጨርሰን ከፌዴራል በመጡ ከፍተኛ ባለሙያዎች ለክልልና ከሐዋሳ ከተማ ለተወጣጡ ባለሙያዎቻችን የ3 ቀን ሁለት ዙር ስልጠና ሰጥተን በቂ ቅድመ ዝግጅት ተደርጎ በአሁኑ ሰዓት ወደ ክልል ማዕከል መጥቶ ግብር ንግድ ትርፋቸውን የሚከፍሉ ነጋዴዎችና ሐዋሳ ከተማ ላይ ቀርቦ የንግድ ትርፍ መክፈል ያለባቸው በተለይ ያለታ ነጋዴዎች ክፍያቸውን በ e-payment እንዲከፍሉ አድርገን እየመራን ያለንበት ሁኔታ ስላለ ቴክኖሎጂን መጠቀም ጀምረናል ማለት ነው። ይሄ ብቻ በዞን ተወስኖ የሚቆይ ሳይሆን ቀጣይነትን በዞኖች ደረጃና በወረዳ ባሉን ገቢ ተቋማት ላይ አጠናክረን የምንሰራው ስራ ይሆናል። SIGTAX የሚባል ቴክኖሎጂ አለን። ይህ SIGTAX ስምንት module አለው። በእስካሁኑ ሂደት ብዙ ተቋሞቻችን TIN number ከመስጠት አንጻር ብቻ ነው ሲጠቀሙበት የነበረው። ስምንቱ ሞጁሎች በስራ ላይ መዋል አለባቸው ብለን በክልሉ ውስጥ ያሉ ሁሉንም ተቋማት አይተን በተለይ 14 ተቋማት መሰረተ ልማት አልተስፋፋባቸውም። መብራትና ቴሌ ከዝርጋታ አኳያ ችግሮች አሉ ማለት ነው። ይህንን ቴሌና መብራትን የኛ የክልል መንግስቱ ብቻ ሳይሆን የፌዴራል መንግስቱም በቅንጅት የምንፈታቸው ስለሆነ እነሱን በእቅድ አቅደን ወደ መሰረተ ልማቱ ተዘርግቶ SIGTAX system ኡን ለማስገባት ዝግጅት እያደረግን ያለንበት ሁኔታ ነው ያለው። የቀሩ ተቋማት የቀሩን ሁሉም ተቋማት ክፍያቸውን በቴክኖሎጂ የማስከፈሉን ስራ ማዘመን ስላለብን በዚሁ ልክ አጠናክረን እየሰራን ያለንበት ሁኔታ አለ። 2016 ላይ በነበርንበት ላይ 2017 ላይ የለንም። 2018 ላይ ግን ተጨባጭ ለውጥ እናመጣለን በሚል አዳዲስ አሰራሮችን ዘርግተን አሰራሮቻችንን በሙሉ ወደ digitalize system ለመቀየር ሰፊ ስራዎችን እየሰራንና ርብርብ እያደረግን፣ ለዚሁም ደግሞ ሚኒስቴር መስሪያ ቤቱ በቅርብ ባለሙያን ልኮ technical እገዛን እያደረገ ያለበት ሁኔታ ስላለ ከሐዋሳ ከተማ ገቢዎች branch ጋር፣ ሐዋሳ ከተማ ካለው ጋር በቅንጅት የአንድ ሳንቲም ሁለት ገጽታ ሆነን እየሰራን ያለንበት ምቹ ሁኔታም ጭምር ስላለብን በዚህ መንገድ ስራዎቻችንን እየከወንን እንገኛለን።
የመብታችን ዕዳ አይደለም ዕዳ ዕዳ፣ ግብር አይደለም ዕዳ ዕዳ።
በታክስ ሕጉ መሰረት ግብይቱን በደረሰኝ ብቻ ማድረግ፣ ግብይቱን በደረሰኝ ብቻ የማድረጉን ስራ በቁርጠኝነት እንሰራለን። እንደ ገቢ ባለስልጣን ብቻ ሳይሆን ሁሉም ጉዳዩ የሚመለከታቸው አካላት፣ ለምሳሌ በአንድ ሀገር መንግስት ሁለት ትላልቅ ጉዳዮችን መከወን አለበት። የመጀመሪያው የህግ የበላይነትን የማስከበር ጉዳይ ነው። የኛ የሲዳማ ክልል መንግስት ከጥቁር ውሃ ጀምሮ እስከ ጭራ ሮሬሳ ድረስ በክልሉ ውስጥ ሌት ከቀን ዜጎቻችን ማታና ቀን ሳይሉ ነግዶ ለማትረፍ ምቹ ሁኔታን ፈጥሯል። ዜጎቻችን በሰላም ወደ ፈለጉበት ቦታ እንደ ቱሪስት ዞረው እንዲጎበኙ የማድረጉን ስራ በደንብ ሰርቶታል። ሐዋሳ ከተማ ላይ ከሰኞ እስከ እሁድ ድረስ ኢትዮጵያውያን ብቻ ሳይሆን የአፍሪካ ወንድሞቻችንም ጭምር ያለምንም ስጋት ልጆቻቸውን፣ ሚስቶቻቸውን፣ ጓደኞቻቸውን፣ ወዳጅ ዘመዶቻቸውን በመያዝ መጥተው ይዝናኑበታል። ሐዋሳ ከተማ የቱሪስት ማዕከል ሆናለች። ገንዘብ ይፈስበታል ማለት ነው። ይህንን ገንዘብ ዜጎች፣ የሆቴል ባለቤቶች፣ የተለያዩ አገልግሎት የሚሰጡ ተቋማት ተጠቃሚ ከሆኑ በኋላ የመንግስትን ለመክፈል በህጉ ላይ በተቀመጠው መሰረት ግብይታቸው በደረሰኝ ማድረግ እንደሚገባቸው በደንብ ከሰራን፣ እኛና እነሱ ከተግባቡ ገቢያችን በተለይ የቫት ገቢያችን በየጊዜው እየጨመረ ይሄዳል ማለት ነው። እነኚህ ግብይቱ በደረሰኝ በሚሆንበት ጊዜ ሁለት ጥቅሞችን ነው የምናገኘው። አንደኛ የቫት ገቢያችን በየጊዜው እየተጨመረ ይሄዳል። ለምሳሌ ሐዋሳ ከተማ ላይ 2015 እና 14 ላይ ወራዊ የቫት ገቢያችን ከ17 ሚሊዮን እስከ 21 ሚሊዮን ነው። በአሁኑ ሰዓት ወራዊ የዛኔ የ3 ወር ነው። አሁን ላይ በየወሩ ወደ 50 ሚሊዮን ብር የቫት ገቢ ይሰበሰባል ከተማ አስተዳደሩ ማለት ነው። ሁለተኛው ንግድ ትርፉ በተገቢ ይጨምራል። በሶስተኛ ደረጃ ነጋዴ ራሱም ግብይቱን በደረሰኝ በሚያደርግበት ጊዜ ወይም በማሽን በሚያደርግበት ጊዜ የትም ሆኖ ሂሳቡን መቆጣጠር ይችላል ማለት ነው። ተቀጥሮ የሚሰሩ ነጋዴዎች ምዝበራ ማካሄድ አይችሉም። ስለዚህ በደረሰኝ ግብይትን ማድረግ ለግል ባለሀብቱም በጣም ይጠቅማል፣ ለመንግስትም በጣም ይጠቅማል። እዚህ ጋር የቁጥጥር ስርዓቱን የማሰልጠን ስርዓቱን በልዩ ትኩረት እንሰራለን። ሌላው ደግሞ በተለይ ደረጃ ሀሌታ ነጋዴዎች የሽያጭ መመዝገቢያ ማሽን እንዲገዙ የማድረጉን ስራ በልዩ ቁርጠኝነት እንሰራለን። አንደኛ ቴክኖሎጂን ከማዘመን አኳያ ትልቅ ሚና አለው። ሁለተኛው የንግድ ስርዓቱ ዘመናዊ እንዲሆን እንዲዘምን ከማድረግም አኳያ ጠቀሜታው ትልቅ ነው ማለት ነው። በሌላ መንገድ ነጋዴው ታክስ ስርዓቱን በአግባቡ እንዲያከብር ያደርጋል። መንግስትም ደግሞ ማግኘት አለበትን በአግባቡ ገቢ እንዲያገኝ ስለሚያደርግ በተለይ ሀሌታ ደረጃ ከ2 ሚሊዮን ብር በላይ ግብይት የሚያካሂዱ ዜጎች በገጠርም በከተማም አሉ። የሽያጭ መመዝገቢያ ማሽኑን እንዲገዙ የማድረጉን ስራ በልዩ ቁርጠኝነት እንሰራለን። ከዛ ውጪ በክልሉ ውስጥ የገቢ ምንጭ ተብሎ የተለዩ ኮዶች አሉ። ለምሳሌ ጫት በክልላችን የገቢ አንዱ potential ነው። በጫት ገቢ ላይም ምዝበራ ይኖራል ተብሎ ነው የሚጠበቀው። ይህንን ለዞኖች ብቻ ሳንለቅ ዞንና ክልል ተቀናጅቶ ወረዳዎችን ወርዶ በመደገፍ ገቢያቸው እንዲጨምር የማድረጉን ስራ በልዩ ትኩረት እንሰራለን። በከብት በሬት ላይ ማሻሻያ መደረጉ እንደተጠበቀ ሆኖ በነባሩም ክፍያ ላይ ምዝበራዎች ይኖራል ተብሎ ነው የሚለየው። ለምሳሌ 2017 ላይ ሶስት ዙር ባደረግነው ክትትል እና ድጋፍ 2.9 ሚሊዮን ብር ከምዝበራ ማዳን ችለናል። ይሄ ምንድነው ማሳየው? በዘርፉ ላይ ሌብነት መኖሩን ነው። ይህንን ሌብነት ለመቀነስ አንደኛ በአሰራር፣ ሁለተኛ ደረሰኝ በአግባቡ እንዲጠቀሙ በማድረግ፣ ከብት አምጥቶ የሚሸጡ አርሶ አደሮቻችን ቀረጥ ሲከፍሉ ደረሰኝ ጠይቀው እንዲወስዱ በማድረግ፣ ባለሙያዎቻችን ደረሰኝ ቆርጠው የዕለቱ ቀን ተጽፎ እንዲሰጡ የማድረጉን ስራ በልዩ ክትትልና ቁጥጥር ነው የምንሰራው። ሌላውም ደግሞ በክልል ውስጥ የገቢ ምንጭ ናቸው ተብሎ የሚለዩ ብዙ ኮዶች አሉ። ለምሳሌ ደንና ደን ውጤቶች አለ። እዚህ ጋር ምጣኔውንም ጭምር አሻሽለን በልዩ ትኩረት ስራውን እንሰራለን። በከተሞች አካባቢ የካዳስተር ክፍያ አለ፣ አሻሻያ ተደርጎበታል። አሁን አሁን ላይ property tax በከተሞች እንዲጀመር እንደ ሀገር እንደ አዲስ ገቢ ምንጭ ሆኖ እየመጣ ያለበት ሁኔታ ስላለ እሱንም ጭምር አጠናክረን እንሰራለን። የከተማ ዜጎቻችን የአከራይ ተከራዩን ሌሎችንም ማዘጋጃ ቤታዊ አገልግሎቶችን በአግባቡ እንዲከፍሉ የማድረጉን ስራ ከማዘጋጃ ተቋም ጋር ተቀናጅተን በጋራ እንሰራለን። ገጠር ላይ አርሶ አደሮቻችን የመሬት መጠቀሚያና የእርሻ ግብሩን ጊዜና ሰዓቱን ጠብቆ በአዋጁ ላይ የተቀመጠው ከመስከረም 1 እስከ 30 ድረስ፣ ታህሳስ 30 ድረስ ተከፍሎ መጠናቀቅ አለበት ይላል። አርሶ አደሮቻችን የተለያየ መድረክ ተፈጥሮ የግንዛቤ ስራ ተሰርቶ ከግብር ዕዳ ነፃ እንዲሆኑ የማድረጉን ስራ በልዩ ትኩረት የምንሰራ ከሆነ ከዛ ደግሞ ከ150 ሚሊዮን ብር በላይ የማግኘት እድሉ አሉ። ሌሎችንም ተጨማሪ የገቢ ምንጮች ናቸው ተብሎ የተለዩትን አማጠን በመጠቀም ባለሙያዎቻችንን በስልጠና ከክልል እስከ ወረዳ ድረስ ያሉትን አቅማቸውን በማጠናከር በአዳዲስ አሰራሮች ላይ በቴክኖሎጂ ላይ ዘመናዊ ስልጠናዎችን በመስጠት የማስፈጸም አቅም የባለሙያዎቻችን ተጠናክሮ ነጋዴውም በግብር ስርዓቱ ላይ የጋራ ግንዛቤ ኖሮት ገቢ በአግባቡ እንዲሰበሰብ ከብክነት የጸዳ እንዲሆን ሌብነት ላይ ጠንካራ ትግል በማድረግ አንደኛ በአሰራር መዝጋት፣ ሁለተኛ ሕግን ማስከበር፣ ከዚህ ውጪ በሚገቡ ወጥተው ጥፋት በሚፈጽሙ ዜጎች ላይ ሕጉን ተገንና ምክንያት በማድረግ የታክስ ስርዓቱን በተከተለ መንገድ ለባለስልጣን መስሪያ ቤቱ በተሰጠው ስልጣንና ሕግ መሰረት የሚጎዱ እጅግ ጥቂቶች ናቸው በዚህ ስራ ላይ የሚሰለፉት። እነዚሁን የመቅጣትና የማስተማሩን ስራ በልዩ መንገድ እንሰራዋለን ማለት ነው። ስለዚህ እነዚህንና የመሳሰሉ ጉዳዮችን በጥብቅ ዲስፕሊን ከመራን የክልሉ መንግስት ሁለተኛው ቅድም ከህግ በላይነት ጋር ተያይዞ ያለውን አስረድቻለሁ። ሁለተኛው በክልሉ ውስጥ የሚመነጨውን ሀብት በአግባቡ ሰብስቦ የዜጎችን የመልማት ጥያቄ መመለስ ነው። ስለዚህ የክልሉ መንግስት የማህበረሰቡን የጤና ጥያቄ፣ የመንገድ ጥያቄ፣ የውሃ ጥያቄ፣ የመብራትና በከተሞች አካባቢ የድች የመንገድ ከፍታ የመሳሰሉ ጉዳዮችን በአግባቡ እንዲሰራ፣ በጤና ተቋማት ላይ ሎጂስቲክ መድኃኒትን ጨምሮ እንዲሟሉ የማድረጉን ስራ፣ በትምህርት ተቋማት የመምህራን ትምህርት ማሻሻያ ደረጃ እድገት፣ የመማሪያ ማቴሪያሎች ወይም እቃዎች በአግባቡ እንዲቀርቡ ከማድረግ አኳያ ለኛ ተቋም ገቢን የመሰብሰብ ኃላፊነት የክልሉ መንግስትና የሲዳማ ህዝብ ሰጥቶታል ማለት ነው። ስለዚህ ባለስልጣን መስሪያ ቤቱ የህግ በላይነትን በማስከበር የታክስ ስርዓቱን በጠበቀና በተከተለ መንገድ በክልሉ ውስጥ የሚመነጨውን ሀብት በአግባቡ ሰብስቦ የክልሉ መንግስት የህዝቡን የመልማት ጥያቄ እንዲመልስ ገንዘብ ሰብስቦ የበጀት ጉድለትን መሙላት አለበት ተብሎ ነው የሚጠበቀው። ከዚህ አኳያ እኔን ጨምሮ ከክልል ጀምሮ የኛ የክልል ከፍተኛ ባለሙያዎች በየደረጃው ያሉ በከተማ ደረጃና በዞን ደረጃ ያሉ ባለሙያዎቻችን እንደዛም ደግሞ በ45 ተቋማት ክፍለ ከተሞችና ወረዳ ላይ ያሉ ባለሙያዎቻችን ይህን በማወቅ ተቀናጅተን በመስራት ክልል ወረዳና ዞን የሚባለው ልዩነት በሌለበት የአንድ ሳንቲም ሁለት ገጽታ ሆነን ርብርብ ካደረግን 18.7 ቢሊዮን ብር ማሳካት እንችላለን የሚል እቅድ አቅደን በዚህም ላይ ደግሞ ተጨባጭ ለውጥ ለማምጣት እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለው።
የመብታችን ዕዳ አይደለም ዕዳ ዕዳ ግብር አይደለም ዕዳ ዕዳ። ለራሳችን ታምነን ለአገር
ከዚህ አኳያ ብዙ ቀር የሚለው ነገር የለኝም። መልእክት ነው የሚኖረኝ ለክልል ውስጥ ያለው ሁሉም ነዋሪዎቻችን የሐዋሳ ከተማንም ነዋሪ ጨምሮ ግብይታቸውን በሚያካሂዱበት ወቅት ነጋዴዎቻችን ግብይታቸውን በደረሰኝ ብቻ ማድረግ አለባቸው።
ሳያደርጉ ሲቀሩ የታክስ ሕጉን መነሻ ባደረገ መንገድ ተጠያቂነት እንዳለ በማወቅ ከተጠያቂነት ራሳቸውን በማዳን መንግስት ግን የክልሉን ሕዝብን ሀገርን ለማልማት የሚያደርገውን ጥረት የዜግነት ከዘርፉ የሚጠበቀውን ዜግነት ግዴታ በመወጣት የበኩላቸውን አስተዋጽኦ ማበርከት አለባቸው የሚል መልእክት ለነጋዴው ማህበረሰብ አለን። በክልሉ ውስጥ ላሉ ማህበረሰብ ግብይት በሚፈጽሙበት ጊዜ አዋሳ ከተማን ጨምሮ በሁሉም በስድስት ከተማ አስተዳደሮችና በወረዳም ዋና ከተሞች በተለይ ሀለታሃ ተብሎ ደረጃቸው ከተቀመጠ ነጋዴዎች ግብይት በሚፈጸምበት ጊዜ ደረሰኝ ጠይቆ በመውሰድ ለሀገር ልማት፣ ለክልሉ ልማት የህዝቡን የመልማት ጥያቄ ለመመለስ መንግስት ገቢን ለመሰብሰብ የሚያደርገውን ጥረት ዜጎቻችን መደገፍ አለባቸው የሚል መልእክት ነው አለኝ። ጠይቀው ደረሰኝ በማይሰጥበት ጊዜ በየደረጃ ላለው ለገቢ ባለስልጣን ስልክ ቁጥሮችን በመውሰድ በአንዳንድ ተቋማት ላይ የየከተማውና የየወረዳው የስልክ ቁጥሮች ተለጥፈው ስላሉ አገልግሎት ሰጪ ተቋማት ላይ ደውሎ መረጃን በመስጠት የዜግነት ግዴታቸውን ዜጎቻችን መወጣት አለባቸው የሚል መልእክት ነው አለኝ። ቀጣዩ 2018 እንደተባለውም ሁሉ የከፍታ፣ የብልጽግና፣ የደስታ፣ የሰላም፣ ድህነት የጠፋበት፣ ወንድማማችነትና አንድነታችን እጅግ የጎላበት፣ ተጽዕኖ ፈጣሪነታችን ከአጎራባች ሀገሮች አልፎ በአፍሪካ ደረጃ ጎልቶ የሚታይበት፣ ከኢኮኖሚው አንጻር አሁን ላይ ከሳብሳራ አፍሪካ ሀገራት አንደኛ ነን። ከአፍሪካ አጠቃላይ በሶስተኛ ደረጃ ላይ ነው የምንገኘው። በቀጣይ 2 እና 3 ዓመታት በምናደርገው ትግል በአፍሪካ ደረጃ አንደኛ እንሆናለን ብለን ያቀድነውን እቅድ ሁሉም የኢትዮጵያ ዜጎች፣ ምሁራኖቻችን፣ ነጋዴው ማህበረሰብ፣ አርሶ አደሩ፣ ወጣቱ፣ ሁሉም ሰው ተባብረን ኢትዮጵያውያን በጋራ ከቆመን ድልን ማብሰር እንደምንችልና ድህነት ታሪክ ሆኖ እንደሚቀር ባለሙሉ ተስፋ ነኝ። ስለዚህ ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ፣ አንድነታችን ይጠበቅ፣ ወንድማማችነታችን ይጠበቅ። አባይ የሀብት ምንጫችን ሆኗል። እንኳን ደስ አለን ማለት ፈልጋለሁ። በጣም አመሰግናለሁ።
ታችን ዕዳ አይደለም ዕዳ ዕዳ ግብር አይደለም ዕዳ ዕዳ